ዋና ዋና ዜናዎች፦ በርካታ ቁጥር ያላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን የተሳተፉበት HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰላማዊ ሰልፍ በአሜሪካ ዋሽንግተን ካፒቶል ሂል ተካሄደ። ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ያቀረቧቸውን አቤቱታዎች መነሻ በማድረግ ባካሄደው ምርመራ ለተወሰኑት ጉዳዮች መፍትሄ ማሰጠቱን አስታወቀ። ከውጪ የሩሲያና ዩክሬን ተደራዳሪ ልዑካን አምስተኛውን ዙር የገጽ ለገጽ ድርድር ዛሬ በቱርኳ ኢስታንቡል ከተማ ሊያደርጉ ነው። ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማህሌት ታደለ አብሬያችሁ ቆያለሁ። መልካም ጊዜ እንዲሆንላችሁ ከወዲሁ እንመኛለን። ወደ ቀዳሚው ጉዳይ እናልፋለን። HR 6600 እና S 3199 ረቂቅ ሕጎችን የሚቃወም ሰልፍ በአሜሪካ ዋሽንግተን ካፒቶል ሂል ተካሂዷል። በተቃውሞ ሰልፉ ላይ በርካታ ቁጥር ያላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን ተሳትፈዋል። የተቃውሞ ሰልፍ ተሳታፊዎች ረቂቅ ሕጎቹ በአሜሪካና ኢትዮጵያ መካከል የቆየውን ግንኙነት የሚያሻክሩ መሆናቸውን ተናግረዋል። ረቂቅ ሕጎቹ ሚዛናዊነት የጎደላቸውና የኢትዮጵያን ነጻነት የሚጋፉ መሆኑን የተናገሩት ሰልፈኞቹ የአሜሪካ ኮንግረስና ሴኔት በኢትዮጵያ ላይ ጫና ማሳደር የለበትም ሲሉ ተቃውመዋል። ሰልፈኞቹ የኢትዮጵያና አሜሪካ ግንኙነት ላይ ጥላ የሚያጠሉ ረቂቅ ሕጎች እንዳይጸድቁ ድምጻችንን ማሰማታችንን እንቀጥላለን ማለታቸውን የዘገበችው ንጋት በቃና ናት። ታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ ሳምንት ንቅናቄ ተጀመረ። የቦንድ ሽያጭ ሳምንቱ ንቅናቄ ከመጋቢት 20 እስከ ሚያዝያ 5 እንደሚቆይ ተገልጿል። የቦንድ ሽያጭ ሳምንቱ ንቅናቄን ያስጀመሩት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ የታላቁ የኢትዮጵያ ህዳሴ ግድብ ከብዙ ውጣ ውረድ በኋላ ኃይል ማመንጨት ቢጀምርም በቀጣይ ብዙ ስራ የሚጠበቅበት በመሆኑ ሙሉ ለሙሉ እስኪጠናቀቅ ህዝቡ የሚጠበቅበትን ሁሉ በማድረግ ዳር እንዲደርስ አስተዋጽኦ ማበርከቱን እንዲገፋበት ጠይቀዋል። ግድቡ የተጀመረበት 11ኛ ዓመት በዓል ግድባችን የአንድነታችን ብርሃን በሚል መሪ ቃል እንደሚከበርም ታውቋል። እስካሁን ለግድቡ ግንባታ ከህብረተሰቡ በተለያየ መልኩ ከ16.4 ቢሊዮን ብር በላይ ድጋፍ ተደርጓል። አርሶ አደሩ ደግሞ በጉልበቱ የተፋሰስ ስራዎችን በመስራት ከ100 ቢሊዮን ብር በላይ የሚገመት አስተዋጽኦ ማበርከቱም ተጠቅሷል። የቦንድ ሽያጭ ሳምንቱ ከመጋቢት 20 እስከ ሚያዝያ 5 ይቆያልም ተብሏል። አጠቃላይ የህዳሴው ግድብ የግንባታ ስራው 84% ላይ ደርሷል። ዘገባው የሪፖርተራችን ዮሐንስ ፍስሐ ነው። ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች ያቀረቧቸውን አቤቱታዎች መነሻ በማድረግ ባካሄደው ምርመራ ለተወሰኑት ጉዳዮች መፍትሄ ማሰጠቱን አስታወቀ። ቦርዱ ፓርቲዎቹ ያቀረቡትን አቤቱታዎች ለመመልከት የምርመራ ቡድን አዋቅሮ ችግር ተከስቷል በተባሉባቸው አካባቢዎች በመገኘት ምርመራ ማድረጉንም ገልጿል። ቦርዱ ከፖለቲካ ፓርቲዎች ጋር በተለያዩ ጉዳዮች ላይ ውይይት እያካሄደ ነው። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የሮክ ፕሮጀክት አስተባባሪ የሆኑትን ሚስተር ሙክታር ረመዳና በአውሮፓ የስደተኞችና የሕዝብ ደህንነት ዘርፍ ማሻሻያ ሲቪፖል ኃላፊ ሰባስቲያን ሴፐርበርንን በጽህፈት ቤታቸው ተቀብለው አነጋገሩ። ውይይቱ በአፍሪካ ቀንድ በህገወጥ የሰዎች ዝውውር ወንጀል የሚሳተፉ ቡድኖችን ግንኙነት መረብ ለመበጣጠስ እንደሚያስችል፣ በአፍሪካ ቀንድ ሀገራት ባሉ የህግ አስከባሪ አካላት መካከል የመረጃ ልውውጥ ለማሳለጥና የጋራ ግንኙነትን ለማጠናከር እንደሆነም ታውቋል። ከኢጋድ፣ ከጂአይዜድ፣ ከዩኤንኦዲሲ እና ከመሳሰሉት ዓለም አቀፍና አህጉራዊ ባለድርሻና አጋር አካላት ጋር በመተባበር ድንበር ዘለል ወንጀሎችን ለመከላከልና ለመቆጣጠር እንዲሁም በወንጀል ድርጊት ተፈላጊዎችን ለፍትህ ለማቅረብ እየሰሩ መሆኑን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገልጸው ከሮክና ሲቪፖል ጋርም አብሮ የመስራትና የተጀመሩ ስራዎችን አጠናክረው የመቀጠል ስራ እንደሚከናወን ተናግረዋል። የሮክ ፕሮጀክትን በመጠቀም ኢትዮጵያ ህገወጥ የሰዎችን ዝውውርና በሰው የመነገድ ወንጀሎች የሚሳተፉ ቡድኖችን መረብ ለመበጣጠስም ብሎም የህገወጥ የገንዘብ ዝውውር ወንጀሎችን ለመከላከል በአፍሪካ ቀንድ ካሉ ሀገራት ጋር እያደረገች ያለችውን ጥረት በኃላፊዎቹ ተደንቋል። አያይዘውም ኢትዮጵያ ለሮክ ፕሮጀክት ስኬታማነት በጣም አስፈላጊ ከሆኑ ሀገሮች አንዷና ዋነኛዋ ሀገር ናት ብለዋል። ባለፈው ዓመት ህገወጥ የሰዎች ዝውውርን ለመግታት በተሰራው ኦፕሬሽን የመረጃ ልውውጥ 80% የተገኘው ከኢትዮጵያ ፌዴራል ፖሊስ እንደሆነና ውጤታማ እንደነበር ተገልጿል። በቀጣይም ከኢትዮጵያ ፌዴራል ፖሊስ ጋር አብሮ በትብብር ለመስራት ያላቸውን ቁርጠኝነት አረጋግጠዋል። በዚሁ የትብብር ማዕቀፍ ከኢትዮጵያ ፌዴራል ፖሊስ አንድ ከፍተኛ መኮንን ተመድቦ እየሰራ እንደሚገኝም ታውቋል። የቦንጋ ከተማ ነዋሪዎች በመጠጥ ውሃ ችግር ላልተፈለገ ወጪና ለውሃ ወለድ በሽታ መጋለጣቸውን ተናገሩ። የከተማውን የውሃ ችግር ለመፍታት ከ12 ዓመታት በፊት የተጀመረው ፕሮጀክትም እስካሁን ወደ ስራ አለመግባቱ ተገልጿል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአስተዳደር ማዕከል የሆነችው የቦንጋ ከተማ ከ100,000 በላይ ነዋሪዎች አሏት። ከተማዋ ለነዋሪዎቿ ንጹህ የመጠጥ ውሃ ማቅረብ አልቻለችም። ችግሩ ባለመፈታቱ ነዋሪዎቿ ለውሃ ወለድ በሽታና ላልተፈለገ ወጪ መዳረጋቸውን ይናገራሉ። የክልሉ ውሃ ማዕድንና ኢነርጂ ኃላፊ በየነ በላቸው ፕሮጀክቱ በጥራት ጉድለት ምክንያት አገልግሎት መስጠት እንዳልቻለ ተናግረዋል። ችግሩ ከተፈጠረ በኋላም ፕሮጀክቱን የሚያስገነባው የውሃና ኢነርጂ ሚኒስቴር በቂ ክትትል ባለማድረጉ ፕሮጀክቱ ለ12 ዓመታት ለመጓተቱ ምክንያት ሆኗል። የቦንጋ ከተማ ነዋሪዎች ካለባቸው የንጹህ መጠጥ ውሃ እጥረት የተነሳ ጥራቱን ያልጠበቀ ውሃ ለመጠቀም መገደዳቸውን የዘገበው ሪፖርተራችን ሳዳት መሐመድ ሳሊ ነው። የትምህርት ሚኒስቴር በትምህርት ዘርፍ ያሉ ችግሮችን ለመለየት ባደረገው ጥናት በሀገሪቱ 99% የሚሆኑ ትምህርት ቤቶች አስፈላጊውን መስፈርት እንዳላሟሉ አስታወቀ። በሀገሪቱ ለትምህርት ጥራት ችግሮች በስርዓተ ትምህርት ውስጥ ያሉ ክፍተቶችና የመምህራን ብቃት ጉዳይ እንደ ምክንያት ይጠቀሳሉ። ሩት ወርቁ ዝርዝር አላት።
የትምህርት ሚኒስቴር በትምህርት ዘርፉ ያሉ ችግሮችን ለመለየትና የማሻሻያ እርምጃዎችን ለመውሰድ በትምህርት ስርዓቱ ላይ ባደረገው ጥናት የትምህርት ጥራት ላይ ችግሮች መኖራቸውን አረጋግጧል። በጥናቱ መሰረትም በኢትዮጵያ 65% የሚሆኑ የሶስተኛ ክፍል ተማሪዎች ማንበብና መጻፍ እንደማይችሉ ተቀምጧል። በሚያስተምሩት የትምህርት አይነት የብቃት ምዘና ከወሰዱ መምህራን 85% የሚሆኑትም ብቁ አይደሉም። በሀገሪቱ የትምህርት ጥራት አለመኖርና የተማሪዎች ውጤት መቀነስ በስርዓተ ትምህርቱ ውስጥ ያሉ ክፍተቶች ምክንያት መሆናቸውን የትምህርት ሚኒስቴር ገልጿል።
በብዛት የእኛ ስርዓተ ትምህርት ከሌላ የተቀዳ በመሆኑ ብዙ የአገር በቀል እውቀቶች ያሉን ሆኖ እሱን ከስርዓተ ትምህርታችን ጋር አያይዘን ብናስተምር ውጤታማ የሚያደርገን ነበር።
የሀገሪቱን ስርዓተ ትምህርት ከማሻሻል ጀምሮ የትምህርት ጥራትን ለማረጋገጥ ቅድመ መደበኛና የመጀመሪያ ደረጃ ትምህርት ላይ ትኩረት ሊደረግ እንደሚገባ መምህራን ያነሳሉ።
የትምህርት ጥራት የሚጠበቀው ላይ ላይ ነው፣ ከታች አይደለም። መሰራት ያለበት ታች ነው። ወይም እጩ የሆኑ መምህራኖች ቀጥታ ወደ ትምህርት ቤት ሲላኩ ታች ክፍል ላይ ነው እንዲሰሩ የሚመደቡ። ይሄ አግባብነት የለውም።
ምንም ሳያውቁ ቀጥታ የሚመጡ ልጆች አሉ። ቀጥታ አሁን እነዛን ፊደል ነው የምታስተምሪው፣ vocabulary ውን ነው የምታስተምሪው፣ grammar ኡ ላይ ነው የምትገቢው። መጽሐፉ grammar፣ vocabulary ምናምን አለው በደረጃቸው ማለት ነው። 5 ሲደርሱ ግን ያን ለማስተማር የማያነብል ልጅ እንዴት አድርገሽ ነው የምታስተምሪው?
ትምህርት ሚኒስቴር እያዘጋጀ የሚገኘው አዲሱ ስርዓተ ትምህርት በሀገሪቱ ለመጀመሪያ ጊዜ የህፃናት ስርዓተ ትምህርት የተካተተበት ነው።
ለ KG ተብሎ በተዘጋጀ የሀገራችንን context ያላገናዘበ ወይም ተጨባጭ ሁኔታ ያላገናዘበ ስርዓተ ትምህርት ሲሰጥ ቆይቷል። አሁን ግን በ roadmap ኡ ጥናትም በመመስረት አገራዊ የሆነ የቅድመ አንደኛ ስርዓተ ትምህርት ተዘጋጅቶ ተቀናጅቶ እንደ አገር በሁሉም ክልሎች በአሁኑ ሰዓት እየተዘጋጀ ይገኛል።
ለትምህርት ጥራት መረጋገጥ ግንባር ቀደም ሚና የሚኖራቸው የመምህራን ብቃት ጉዳይም ትኩረት ሊደረግበት እንደሚገባ ተገልጿል።
መምህራኖች በሚገባ የተሻለ performance ያላቸው ወይም የተሻለ ውጤት ያላቸው መሆን መቻል አለባቸው። ወደ መምህርነት ሲመጡ መምህርነትንም ወደውት መሆን መቻል አለበት።
ጥራት ያለው ትምህርት በመስጠት ብቁ ዜጋን ማፍራት ለትምህርት ቤቶች ብቻ የሚተው ጉዳይ አለመሆኑንም መምህራኑ አንስተዋል።
በአንድ በኩል ብቻ አንድ ልጅ ማሳደግ ወይም ደግሞ ማበልጸግ በትምህርቱ የተሻለ ደረጃ እንዲደርስ የመምህር ጥረት ብቻ በቂ አይደለም። መምህር፣ የትምህርት ባለሙያዎች፣ ወላጅ፣ እነዚህ በሙሉ ህብረት መኖር አለበት። ተጋግዘን ነው ልጆቹን ማብቃት የምንችለው።
በጥናቱ መሰረት በኢትዮጵያ 99% የሚሆኑ ትምህርት ቤቶች አስፈላጊውን መስፈርት የማያሟሉ ሲሆን የሀገር አቀፍ ፈተናዎች መሰረቅም የትምህርት ጥራት ችግሮች ናቸው።
በዚሁ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በትምህርት ሚኒስቴር የስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ ዛፉ አብርሃ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ቀደም ሲል እንግዲህ እንደተመለከቱት በርካታ የተነሱ ችግሮች አሉና እነዚህን ችግሮች ለመቅረፍ በእናንተ በትምህርት ሚኒስቴር በኩል ምን እየተሰራ ነው?
አመሰግናለሁ። እንግዲህ እንደ ስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት በትምህርቱ ጥራት ላይ ስርዓተ ትምህርቱ በሚገባ ለማሻሻልና ስርዓተ ትምህርቱ ሲተገበር በስራ ላይ ያለው ስርዓተ ትምህርት ያለውን ግድፈት አንጥሮ ለማውጣት እንደ Ministry of Education በ roadmap ኡ ጥናት መሰረት አዲስ የስርዓተ ትምህርት ሪፎርም ተካሂዷል። ይህ የስርዓተ ትምህርት ሪፎርም በትምህርቱ ሂደት ላይ የታዩትን ችግሮችን ነው የሚቀርፈው እና በአብዛኛዎቹ በጥናቱ መሰረት ዋና ዋና የተባሉ ግድፈቶችን፣ ለምሳሌ በስርዓተ ትምህርቱ በፊት ከነበረው ስርዓተ ትምህርት ጥራቱን ለማስጠበቅ አገር በቀል የሆኑ ይዘቶችን የማካተት ሁኔታ፣ ምክንያቱም ይህ ችግር በጥናት የተረጋገጠ ነው። እንዲሁም የ21ኛ ክፍለ ዘመን ክህሎቶችን ያካተተ ስርዓተ ትምህርት ከማዘጋጀት አንጻር፣ በተጨማሪም ደግሞ በስነ ምግባር የታነጹ ዜጎችን ከመቅረጽ አንጻር በስነ ምግባር ላይ ለሚታዩ ችግሮች መቅረፍ የሚችል እንደ አንድ የትምህርት አይነት የስነ ምግባር ትምህርት ከአንደኛ እስከ ስድስተኛ ክፍል በአዲስ መልኩ የተቀረጸ ሲሆን፣ በተጨማሪም ደግሞ ስራና ትምህርትን ከማገናኘት አንጻር የስራና ትምህርት እንደ አንድ የትምህርት አይነት ከሰባተኛ እስከ ስምንተኛ ክፍል እንዲሁም ደግሞ 11ኛና 12ኛ ክፍል እነዚህን የስራ መስኮችን በአዲስ በመቅረጽ ችግሮችን ለመፍታት፣ በተጨማሪም የሳይንስና ቴክኖሎጂ ተጠቃሚ ዜጋ ለማድረግ እነዚህ ክፍተቶች በባለፈው ስርዓተ ትምህርት የታዩ ናቸው። እንዲሁም የምዘና ሂደታችንን ማመዘንና ከ curriculum ከስርዓተ ትምህርቱ ጋር አብሮ በመቅረጽ ስርዓተ ትምህርቱ የጎደለውን በማስተካከልና በማሻሻል ሰፊ ስራ እየተሰራ ይገኛል። ይህም ስርዓተ ትምህርት በአሁኑ ሰዓት ቀረጻው የዝግጅት ሂደቱ ተጠናቆ በተለይ የአንደኛን ደረጃ በአገሪቷ በ587 ትምህርት ቤቶች የሙከራ ትግበራ ሂደትን እየተካሄደ ይገኛል። የሁለተኛውን ደረጃ ደግሞ ለመጪ ዓመት በዘጠነኛና 10ኛ ክፍል ሙከራ ሂደቶችን እናካሂዳለን። ከሙከራ የምናገኘውን ግብአቶች ደግሞ በማካተት ለመጪው የትምህርት ዘመን የ camera ready መጽሐፍቶችን ለማዘጋጀት ሰፊ ስራ እንደ አገር እየተሰራ ይገኛል። ይህም ዝግጅት የሚዘጋጀው ደግሞ በአገር በቀል ምሁራን ነው። የአገር በቀል ምሁራን የጻፉትን ደግሞ ዓለም አቀፍ ገምጋሚዎችን ስታንዳርዱን የጠበቀ እንዲሆን በዓለም አቀፍ ገምጋሚዎች እያስገመገምን እንገኛለን።
መልካም ነው። እንግዲህ ከዚህ ከስርዓተ ትምህርቱን ከማሻሻል ባሻገር ደግሞ ሌሎች የሚነሱ ከመምህራን የሙያ ብቃት ጋር በተገናኘ የሚነሱ ጥያቄዎች አሉና የመምህራንን ሙያ ለማሳደግ ደግሞ የሚሰሩ ስራዎችን አስመልክቶ ምን እየተደረጉ ነው? እነሱንም ቢነግሩን።
መልካም። እንግዲህ ምንስ ወርቅ የሆነ ስርዓተ ትምህርት ቢዘጋጅ የሚተገብረው መምህር በዛው ልክ ማብቃት፣ በዛው ልክ ማዘጋጀትና ማሰልጠን ያስፈልጋል። ስለዚህ እንደ ስርዓተ ትምህርት እየተሰራ ያለው ስራ የአጠቃላይ ስርዓተ ትምህርት ከቅድመ መደበኛ እስከ 12ኛ ክፍል ነው የተቀረጸው። ይህ የተቀረጸው ስርዓተ ትምህርት ከሱ ጋር ከሚጠበቅበት የተማሪ profile አንጻር በአዲሱ roadmap የአንደኛን ደረጃ ትምህርት ማስተማር የሚችሉ ከአንደኛ እስከ ስምንተኛ ክፍል የዲግሪ መምህራን መሆን አለባቸው። ይህን profile ለማሳደግ ያዘጋጀነውን የአጠቃላይ ስርዓተ ትምህርት ከቅድመ መደበኛ እስከ 12ኛ ክፍል በሱ ልክ የመምህራን ስርዓተ ትምህርትን ከ39 ካሉት አገራችን ካሉ ኮሌጆች ጋር በመሆን የመምህራን ስርዓተ ትምህርቱንም በዚሁ በተዋሃደና በተዛመደ መልኩ እየቀረጽን እንገኛለን። ይህም የመምህራን ስርዓተ ትምህርት ተጠናቆ ወደ ትግበራ ለመግባት አሁን በየኮሌጁና በየክልሉ ደርሶ ይገኛል። ምክንያቱም በሚፈለገው ልክ student profile፣ የተማሪ profile ን የሚጠብቀው ልክ የመምህራን profile ኡን መዘጋጀት ስላለበት ይሄንን መተግበር የሚችል መምህር በዚሁ ልክ ማሰልጠን፣ ማዘጋጀት፣ ማብቃት ስለሚያስፈልግ ይህ ስርዓተ ትምህርት የመምህራን ስርዓተ ትምህርት በአሁኑ ሰዓት ተጠናቆ ይገኛል ማለት ነው።
እንግዲህ ቀደም ሲል ሲያነሱት እንደነበረው ደግሞ ከቅድመ መደበኛ እስከ 12ኛ ክፍል ነው ስርዓተ ትምህርት ማሻሻያ እየተደረገ ያለውና ከመነሻው ለህፃናት እየተዘጋጀ ያለው የስርዓተ ትምህርቱ ምን ምን ጉዳዮችን አካቷል የሚለውን አጠር አድርገን ማንሳት ብንችል
መልካም። እንዳነሳሁት ከቅድመ መደበኛ እስከ 12ኛ ክፍል ስርዓተ ትምህርቱን ተዘጋጅቶ ተጠናቆ ይገኛል። በቅድመ መደበኛ እንደ አገር ጥናቱ ከሚያሳየው የ5ና የ6 ዓመት ህጻናትን የ2 ዓመት የትምህርት ቤት ቆይታቸው በመንግስት ስርዓተ ትምህርት ሲቀረጽ የመጀመሪያው ነው። ይህም ደግሞ ከጥናቱ ተነስቶ ነው። ስለዚህ እነዚህ የሚያካትቱት ብዙ የትምህርት አይነቶች ህጻናትን እንዳቅማቸው በደረጃቸው ነው የትምህርቱ የሚሰጠውና የሚዘጋጅላቸው material። ለየት የሚያደርገው የተዘጋጀው መርሃ ትምህርት integrated ነው ወይም ደግሞ የአምስት የስድስት ትምህርት አይነቶችን አቀናጅቶ የያዘ ነው። ይሄም ስንል ሳይንስን እያስተማርን ሙዚቃን፣ ሙዚቃን እያስተማርን ስፖርትን፣ ስፖርትን እያስተማርን ሌላውን art ትምህርቶችን ባንዴ አቀናጅቶ የያዘ መርሃ ትምህርት ተዘጋጅቶ ተጠናቆ አልቆ አሁን ደግሞ ለፓይለት ለሙከራ ትግበራ የሚሆነውን የመምህሩ መምሪያና የመምህሩ መምሪያም እንዲሁ የተቀናጀ ነው። የሁሉንም ትምህርት አንድ ላይ የያዘ በጨዋታ መልክ ህጻናትን የሚማሩበት ነው። የተማሪው ደግሞ የመለማመጃ መጽሐፍም በዝግጅትና ሙከራ ትግበራ ላይ ለማዘጋጀት ይገኛል። ይህ እንግዲህ ህጻናትን ከመቅረጽ አንጻር መሰረት ነው፣ pillar ነው፣ foundation ነው። ይህን foundation ማስተካከል ስለሚገባ የሚገባቸውን በእድሜያቸው ልክ መሰጠት ያለበትን የትምህርት አይነቶች እንደ መደበኛው ትምህርት ሳይሆን ህጻናት በሚፈልጉበት አኳያ ለመስጠት ዝግጅታችን አጠናቀን እንገኛለን።
መልካም፣ እጅግ በጣም እናመሰግናለን ወይዘሮ ዛፏ እዚህ ድረስ መጥተው ማብራሪያ ስለሰጡ።
አመሰግናለሁ። እኔም አመሰግናለሁ።
መልካም ቀን።
እሺ።
እናመሰግናለን።
ምንም አይነት ክርክር አያስፈልግም፣ መፈረም ብቻ ነው ያሉ።
ካሳ አዋጁንም መሰረት አድርገው አልሰሩም።
ለመስፋፋም አልሆነም፣ ለህዝቡም አልሆነም።
እንደዛ የሚያሳይ ከሆነ ክፍተት እንዳለው ነው።
ቅሬታው እኛ ጋም አልቀረበም፣ እኛ ጋም መቅረብ አይችልም።
እንሰጣለን ብለን ተጠበቅን፣ አልተሰጠንም።
ግለሰቦችን አፈናቅሎ መሬት አዋጁም ስለማይፈቅድ ሲጀምር አይወስድም።
የአንድ ዓመት ነው ወይስ የ10 ዓመት ነው የተሰራላቸው?
የአንድ ዓመት ነው የተከፈላቸው።
ሰዎቹም ያጠፉት ነገር አለ። የቱ ጋር ነው የሰዎቹ ስህተት?
ታውቁ ነው እንደ ገንዘብ የወሰዱ።
ከግቢ እንዳንወጣ ተደርገን የወሰንነው ወሰን።
በዚህ ጉዳይም አዲስ ነኝ።
አንደ ሲዳማ ክልል ይከፍላል፣ አንደ ደቡብ ይከፍላል። በጣም ስቃይ ነው የደረሰባቸው። እስካሁን ድረስ ተሰቃየን፣ ተፈናቅለን ዘበኛ ሁሉ ሆነናል እኮ።
አልቀናል፣ ደክሞናል። አሁን መንግስት የንስት።
በአዲስ አበባ ከተማ በሁለተኛ ደረጃ የመንግስት ትምህርት ቤት የምገባ መርሃ ግብር ባለመኖሩ በተለይ በአንደኛ ደረጃ ትምህርት ቤቶች የምገባ ተጠቃሚ የነበሩ ተማሪዎች ለተለያዩ ችግሮች እየተጋለጡ ነው። ኢቲቪ በደጃዝማች ባልቻ አባ ነፍሶ ሁለተኛ ደረጃና መሰናዶ ትምህርት ቤት ተማሪዎች ጋር በነበረው ቆይታ በተማሪዎች ምግብ በአግባቡ አለማግኘት ሳቢያ መጠነ መቅረትና ማርፈድ በስፋት እንዳለ ተመልክቶ አረጋግጧል። ቤተልሔም ጥጋቡ ተጨማሪ አላት።
ከጥቂት ዓመታት ወዲህ በአዲስ አበባ ከተማ የምገባ መርሃ ግብር መጀመሩ ይታወቃል። ይሁን እንጂ ምገባው የሁለተኛ ደረጃ ተማሪዎችን አያካትትም። በአንደኛ ደረጃ ትምህርት ቤቶች በምገባው ተጠቃሚ የነበሩ ተማሪዎች ወደ ሁለተኛ ደረጃ ሲዛወሩ ታዲያ ተሻግረነዋል ያሉት የቀደመ ችግራቸው ጋር ዳግም ይጋፈጣሉ።
እዛ በነበርኩበት ሰዓት ላይ በቀን ሁለቴ እንደምበላ እርግጠኛ ነበርኩኝ። ያው አያሳስበኝም። ሙሉ focus የማደርገው ትምህርቴ ላይ ነው። እዚህ ስመጣ ደግሞ ረሃቡም ስላለ ሀሳብሽ ሆነው ወደ ምግብ ነው። ምግብ ሳይኖር ትምህርት ጭንቅላትሽ ላይይዝ ይችላል። በዛ በዛ ምክንያት እቀራለሁ ትምህርት፣ አርፋጅም እያዛለሁ።
የተለያዩ ችግሮች ይፈጠራሉ። የመራብ፣ የመድከም፣ ወደ ተለያዩ ነገሮች መሳብ፣ ወደ faint መውደቅ፣ የተለያዩ ችግሮች ይፈጠራል እና በዛ ጊዜ ደግሞ ተማሪ ይጎዳል። ብዙ ልጆችም ከትምህርት ያቋረጡበት ምክንያት አለ።
ተማሪዎቹ እንደገለጹልን ከሆነ ምሳ ለመመገብ ወደ ቤት ሄደው ምግብ ካላገኙ ወደ ትምህርት ቤት አይመለሱም። ምግብ እንደማያገኙ አውቀው ሙሉ ቀን ትምህርት ቤት ከዋሉ ደግሞ ትምህርታቸውን በአግባቡ አይከታተሉም። በአጠቃላይ ቤተሰብን ከጭንቀት ተማሪዎችን ከመራብ የታደገው ምገባ ሁለተኛ ደረጃ ትምህርት ቤት ላይ መቋረጡ የትምህርት አቀባበላቸውን እንደጎዳውም ያነሳሉ።
እዚህ ከዋልኩኝ ሰባተኛውን እና ስምንተኛውን ክፍለ ጊዜ በስነ ስርዓት አልማረው። ምክንያቱም የረሃቡም አለ ሙቀቱም አለ እና ተጽዕኖ ስለሚኖረው በስነ ስርዓት አንማረው፣ በደንብ አልከታተለውም ማለት ነው። ከበፊት ውጤቴ ቀነስ ይላል ማለት ነው። ለማጥናትም እዚህ library ለማግባትም ሞራሉ አይኖረኝ እና ምገባ ቢጀመር በቀን አንዴ እንኳን ቢሆን አሪፍ ነው።
የተፈጠረው ክፍተት የመማር ማስተማር ሂደቱን እያስተጓጎለ እንዳለ የሚነግሩን ደግሞ የትምህርት ቤቱ መምህር እንዳልካቸው አለሙ ናቸው።
እዚሁ የሚውሉ አሉ ያለ ምግብ ማለት እና እነዚህ ልጆች ከጤና ጋር ችግር አለ አይተናል። የመውደቅ አለ፣ faint የመውደቅ ነገር አለ። እንደዚህ አይነት ችግሮችም አሉ። ሁለተኛ ደግሞ economically እነዚህ ልጆች ራሳቸውን የቤተሰብ አቅም ችግር ስላለ ራሳቸው የሚደግፉ ልጆች አሉ። ስለዚህ ገንዘብ ለማግኘት የግድ ግማሽ ቀን ስራ መስራት አለባቸው። ስለዚህ እንዲህ አይነት ክፍተቶች ይፈጥሯል ማለት ነው።
ከተማሪዎቹ ምግብ በአግባቡ አለማግኘት ጋር ተያይዞ በደጃዝማች ባልቻ አባነፍሶ ሁለተኛ ደረጃና መሰናዶ ትምህርት ቤት መጠነ መቅረትና ማርፈድ በስፋት ይከሰታል።
በር አካባቢ ወጣ ብላችሁ ብታዩት ወደ ቤት ሂደው ምግብ አናገኝም ብለው የሚያስቡ ከሆነ እዚህ በረዶ ይገዙና ወይም ጀላቲውን ገዝተው እሱን ለረሃብ እንደማስታገሻ አድርገው ይጠቀማሉ። ከዚህ አንጻር እንግዲህ ሁሉንም high school መንግስት ወይም አጋር ድርጅቶች ተባብረው መመገብ እንኳን ባይችሉ ጥናት አድርጎ እንደ ልደታ፣ ቂርቆስና አዲስ ከተማ የድህነት መጠኑ ከፍ ይላል ተብሎ ይታሰባል። ስለዚህ በእነሱ አካባቢ ያሉ የመንግስት ተቋማት ላይ ምገባው ቢቀጥል።
በጉዳዩ ዙሪያ ያነጋገርነው የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ እንደገለጸው በሁለተኛ ደረጃ ትምህርት ቤቶች ምገባ እንዲጀመር በተለይ ከትምህርት ማህበረሰቡ ጥያቄ እየቀረበ ነው።
High school ፕሮግራም ውስጥ ቀጥታ ተካፋይ ስላልሆነ እንጂ የሚበሉ ልጆች አሉ። ምን እያደረግን ከአንደኛ ደረጃ ትምህርት ቤቶች ጋር እያቀናጀን የሚመገቡ ተማሪዎች አሉ። ከዚህ ውጭ ከአቅም በላይ የሆነ ችግር ውስጥ ያሉት ከዚህ ውጭ እንዲሆኑ አይደረግም። ነገር ግን በቀጥታ high school ላይ አልጀመርንም ፕሮግራሙን ገና ማለት ነው። ይሄ ምክክር ይፈልጋል፣ ጥናት ይፈልጋል። ራሱን የቻለ ከተማ አስተዳደሩ በቂ ዝግጅት ማድረግ አለበት። ምክክር ያስፈልጋል። እንዴት መደጋገፍስ እንችላለን የሚለው ነገር ተሰርቶ ምላሽ የሚሰጥበት ነው የሚሆነው።
ችግረኛ ተማሪዎችን የመመገቡ ኃላፊነት በመንግስት ጫንቃ ላይ ብቻ የሚተው ሳይሆን ባለሀብቱን፣ መንግስታዊ ያልሆኑ ተቋማትንና አጠቃላይ ማህበረሰቡን ያሳተፈ ዘላቂ ተግባር ሊሆን እንደሚገባም ልብ ይሏል።
በዚሁ ጉዳይ ላይ በጠዋቱ የጤና ይስጥልኝ ፕሮግራማችን ተገኝተው ተጨማሪ መረጃ የሰጡን በአዲስ አበባ ከተማ አስተዳደር የሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ዝናቡ ሀጎስ በሽመልስ ሀብቴ ትምህርት ቤት ተማሪዎች በምገባ ምክንያት ከትምህርታቸው እንዳያቋርጡ በተለያዩ የበጎ አገልግሎት ተግባር ተማሪዎችን የመመገብ ተግባር መኖሩን ገልጸዋል።
በቀድሞ ሽመልስ ሀብቴ ተማሪዎች በጎ አድራጎት ማህበር አለ፣ ህብረት አላቸው። አብዛኞቹ የቀድሞ ተማሪዎች አሜሪካ ያሉ ምን ያሉ የሚያሰባስቡ አንድ ቡድን አለ። ለተከታታይ 6 ዓመታት ተማሪዎችን፣ በጣም አቅም ያጡ ተማሪዎችን፣ የመማር ችግር የሚያጋጥማቸው፣ የወላጅ ችግር ያላቸው ተማሪዎች በየአመቱ እንመግባለን ማለት ነው። ከዚህ በተያያዘ አንዱ መምህር በራሱ በጎ ፍቃድ ለ10 ተማሪዎች ለ3 ተከታታይ ዓመታት ያው ምሳና ቁርስ ይከፍልናል ማለት ነው። በትምህርት ቤቱ በጎ አድራጎት ክበብም ለ10 ተማሪዎች ጠቅላላ ወደ 70 ተማሪዎችን በራሳችን ተነሳሽነት ኃላፊነት ወስደን ያው ምሳና ቁርስ እየመገብን እንገኛለን።
የተማሪዎች ምገባ አገልግሎት ሁለተኛ ደረጃ ትምህርት ቤቶችን ያላካተተ በመሆኑ ይህንን በመፍታት ረገድ የሽመልስ ሀብቴ ትምህርት ቤት መልካም ተሞክሮ ይሆናልን ብለዋል።
በቃ የቀድሞ የተማርንበት ትምህርት ቤት ነው ብለው በማሰብ ከሽመልስ ሀብቴ ብዙ ዶክተር ብዙ ፕሮፌሰር መውጣት እንደቻለ እንደ ዶክተር መኩሪያም ምስክሮች ናቸው ማለት ነው። ለወገን ማገዝ ወገን በቂ ነው። Once upon a time አንዱ ድሃ ይኖራል፣ በተለያየ አጋጣሚ ነው ሀብታም ይሆናልና ያለፈበትን ታሪክ በማስታወስ በየትምህርት ቤቱ ላይ ለትምህርት ቤቴ ምን መስራት አለብኝ የምለው ነገር ሁሉም ሰው question ካደረገ የኛም experience በጣም ማስፋት ይቻላል።
አክሊሉ ሀብተወልድ ለትምህርት ወደ ውጭ ሀገር ከተጓዙበት ጊዜ አንስቶ በራሳቸው ተነሳሽነት ሀገራቸውን አገልግለዋል። በተለይም ጣሊያን ኢትዮጵያን በወረረችበት ወቅት ስለ ኢትዮጵያ ተጨባጭ መረጃዎች በውጭ ቋንቋዎች ለጋዜጠኞች በመስጠት ሀገራት ከኢትዮጵያ ጎን እንዲቆሙም ሰርተዋል። ይህን ዲፕሎማሲያዊ ብቃታቸውን የተረዱት ቀዳማዊ ኃይለሥላሴም ትምህርታቸውን እንዳጠናቀቁ እዛው ቆይተው እንዲሰሩ እስከ ውጭ ጉዳይ ሚኒስትርነት ድረስም በኃላፊነት ሾመዋቸዋል። ወደ ሀገራቸው ከተመለሱ በኋላም በዛሬው ዕለት መጋቢት 20 ቀን 1953 ዓ.ም በጠቅላይ ሚኒስትርነት የተሾሙበት ዕለት ነበር። ዕለቱን በታሪክ በሳራ ሳህለ ስላሴ ተዘጋጅቷል።
መጋቢት 5 ቀን 1904 ዓ.ም የተወለዱት አክሊሉ ሀብተወልድ የአማርኛ ትምህርታቸውን በራጉኤል ቤተ ክርስቲያን እንደተማሩ ይነገራል። ዘመናዊ ትምህርታቸውንም በዳግማዊ ምኒልክ ትምህርት ቤት ለ3 ዓመታት ተከታትለዋል። በ1917 ዓ.ም ም በአልጋ ወራሽ ራስ ተፈሪ መኮንን ወደ እስክንድሪያ ተልከው እዛ በሚገኝ የፈረንሳይ ሊሴ ትምህርት ቤት ተምረዋል። እሱን ሲያጠናቅቁም ወደ ፓሪስና ሶርቦን ዩኒቨርሲቲ አምርተው የንግድ ሕግና ፖለቲካል ሳይንስን አጥንተዋል። ኢትዮጵያ በጣሊያን የተወረረችበት ወቅት የነበረ በመሆኑም አክሊሉ ሀብተወልድ እዛው በፈረንሳይ በመቆየት የዲፕሎማሲያዊ ስራዎችን ለሀገራቸው ሰርተዋል። ይህ የአርበኝነት ተግባራቸውን ያስተዋሉት ንጉሠ ነገሥት አጼ ኃይለሥላሴም በጄኔቭ የኢትዮጵያ ልዑካን መሪ ከነበሩት ፊታውራሪ ተክለ ሐዋርያት ተክለ ማርያም ስር ዋና ጸሐፊ አድርገው ሾመዋቸዋል። እሳቸውም ኢትዮጵያ የደረሰባትን በደል አስመልክተው በሀገሬው ቋንቋ ለሚዲያዎች ማብራሪያን በመስጠት የኢትዮጵያን አቋም ለዛ ሕዝብ በማሳወቅ ጉልህ ሚና ተጫውተዋል።
Conformément à cette politique qui consiste à promouvoir partout dans le monde l'indépendance et le droit des peuples à disposer d'eux-mêmes, il importe à l'avenir que notre organisation s'évertue davantage à prêter de l'assistance aux pays sous-développés.
ከተማሪነት ዘመናቸው እስከ ውጭ ጉዳይ ሚኒስትርነት በውጭ ሀገራት ሆነው ወደ አገለገሏት ኢትዮጵያም በ1944 ዓ.ም ተመልሷል። በሀገራቸው ሕዝብ በተለይም በኤርትራውያን ሞቅ ያለ አቀባበል እንደተደረገላቸውም ይወሳል። በዛሬው ዕለት መጋቢት 20 ቀን 1953 ዓ.ም ላይም ንጉሠ ነገሥቱ በጠቅላይ ሚኒስትርነት እንደሾሟቸው ታሪክ ይዘክራል።
የውጭ ዜና። የሩሲያና ዩክሬን ተደራዳሪ ልዑካን አምስተኛውን ዙር የገጽ ለገጽ ድርድር ዛሬ በቱርክ ይቀጥላሉ። ልዑካኑ ትናንት ኢስታንቡል ገብተዋል። ፕሬዚደንት ራሲብ ጣይብ ኤርዶዋን ድርድሩ ከመጀመሩ አስቀድሞ መልእክት እንደሚያስተላልፉም ይጠበቃል። የሩሲያና ዩክሬን ጦርነት በዲፕሎማሲያዊ መንገድ ለማስቆም ጥረት እያደረገች የምትገኘው ቱርክ አስቸኳይ የተኩስ አቁም ስምምነት እንዲደረግ እየገፋፋች ነው። ዛሬ በኢስታንቡል የሚጀመረውና ለ3 ቀናት የሚቆየው ድርድርም በቤላሩስ ከተካሄዱት ሶስት ዙር ድርድሮች የተሻለ ውጤት ይመጣበታል ተብሎ በቱርክ በኩል ይጠበቃል ሲል አናዶሉ ዘግቧል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አበቁ። ስለተከታተላችሁን እናመሰግናችኋለን።